ሰላም ሰላም፣ ውድና የተከበራችሁ የመስኪት ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ጓደኞቼ ዛሬ ወደ እናንተ ይዤላችሁ የመጣሁት ስለ አብርሽና ፍቅር ስለታረቁት ጉዳይ ነው። አብርሽና ፍቅር በመታረቃቸው እኔ በጣም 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 ደስ ብሎኛል። ምክንያቱም ከጥል ከጥላቻ ምንም አይገኝም። በመታረቃቸው በጣም ደስ ብሎኛል። እዚህ ጋር የሩታ ጀግንነትም በጣም ደስ ብሎኛል ጓደኞቼ ማለት ነው። እንግዲህ እኔ ታውቁኛላችሁ፣ ከዚህ በፊትም በእነሱ ጉዳይ ላይ አንድ ቪዲዮ ሰርቼ ነበረና ጥሩ ጥሩ አስተያየት ነው የሰጣችሁኝ እና ዛሬ ደግሜ የመጣሁት ሩታ ስላስደነቀችኝ ነው። ማለት እናንተ ሩታ ቦታ ብትሆኑ ይህንን ታደርጋላችሁ? እስኪ comment ላይ ጻፉልኝ። እኔ ብሆን አላደርገው። እውነት ነው የምላችሁ ጓደኞቼ፣ እኔ ብሆን ፍቅረኛዬን የድሮ ፍቅረኛውን ያሁን በጣም የሚወዳት የሚያፈቅራትን ለእሷ ብዙ መስዋዕትነት የከፈለ እሷም ለሱ ብዙ መስዋዕትነት የከፈለች ከቤተሰብ እስከ መጣላትና ፍቅር ብዙ ነገር የከፈለችለት ልጅ ነች። እሱም አይተናል። ከሀስከፐ እንግዲህ እየቀረጹ አሳይተውናል ያለውን ነገርና አብርሽም በፍቅር የተነሳ በጣም ብዙ ተጎድቷል። በጣም ብዙ ነገር ከቤት ወጥቶ እስከ መጥፋት፣ ቤተሰብ እስከ ማስጨነቅ ብዙ ነገር ውስጥ አልፏልና ሩታዬ ዛሬ ላይ ምን አስባ ነው እንዲታረቁ ያደረገችው? እኔ የሚታይ ነገር እውነት ይህ ነገር ድራማ ካልሆነ በስተቀር ከሆነ ነው እንጂ እኔ እንጃ። እኔ እንደ አንድ ሰው እንደ አንድ አፍቃሪ እኔ ብሆን ከድሮ ፍቅረኛው ጋር ፍቅረኛዬን በፍጹም አላስታርቀውም፣ እንዲደዋወልም አልፈልግም። ዞር ብሎ እንዲያያት ራሱ አልፈልግም። ምክንያቱም ስለማፈቅረው እቀናለሁ። የድሮ ፍቅረኛውን የድሮ ፍቅሩ ትዝታው መጥቶበት ነገ እኔን ጥሎኝ ቢሄድስ፣ እንዲህ የኔን ፍቅር ረግጦ ቢሄድስ? ፍቅር እኮ ጓደኞቼ በጣም ከባድ ነገር ነው። በአሁን ሰዓት ፍቅር ማለት በጣም ከባድ ነው። ኢትዮጵያ ውስጥ አይታችኋል አይደለ? ያንን ሰውዬ ቀጥራው ቀረ። እሱ ግን እሷ በቀጠረችበት ቦታ እንግዲህ ለ25 አመታት እዛው ቆሞ እየጠበቃት ነው እስከ ዛሬ ድረስ ማለት ነው። እሷ ግን ሄዳም አግኝታው አላመነም። የኔ ፍቅር ያቼ ጥንቷ ድሮዋን ነው የምፈልገው ብሎ ሰውየው እስካሁን ቆሞ እዛ በቀጠራት ቦታ ላይ እየጠበቃት ነው። እና ፍቅር ማለት ኃያል ነው፣ ከባድ ነው። ለእብደት ለሞትም ይዳርጋል። አንዳንድ የእውነተኛ ፍቅር ከሆነ ማለት ነው ሊያሳብድም ይችላል። እና ማለት ነው ሩታ ምን አስባ ነው? ምን አስበሽ ነው ሩታ ልትታዩ አስበሻል? እኔ ላንቺ ጥያቄ አለኝ። አብርሽን አሳልፈሽ ለፍቅር ሰተሽ ቀስ ብለሽ ከመሀላቸው ልትውጪ አስበሽ ነው? አልገባኝም። ነው ድራማ? እውነትም ድራማ እየሰራችሁ ነው? ምንም አልገባኝም። የማይደረግ ነገር ነው ያደረግሽው። በሌላ ሰው በኩል እንኳን ብታስታርቂ፣ በሌላ ሰው እንኳን ቢሆን ደስ ይል ነበር። ግን እንዴት በአንቺ በኩል እንኪ ፍቅረኛሽን ውሰጂ እንደማለት ነው። እርግጠኛ ነኝ ከአሁን በኋላ አብርሽ ልቡ ወደ ፍቅር ሄዷል። ያኔ በነካት ቁጥር በአቀፋት ጊዜ ነው ልቡ ወደ እሷ የሄደው። ሩታ እርምሽን አውጪ። ነገ ታለቅሻለሽ። ነገ message ላይ የሆነ ነገር ታያለሽ። የሰው ወሬም ይደርስሻል ወይ ደግሞ አንዳንዴ ፍቅር እውር ነውና ፊት ለፊትሽ ላይ አንቺን ጥሎ ወደ እሷ ሊሄድ ይችላል አብርሽ። ምክንያቱም የ5 አመት ፍቅረኛው ነች፣ አብሮ አደጉ ነች፣ አንድ ሰፈር ናቸው። አንቺ ምን አስበሽ ነው ራስሽ ላይ እንደዚህ አይነት አደጋ ያደረሽው? ይህ እኮ ራስን ከመግደል አይተናነስም። Guys ኧረ ጎበዝ፣ ኧረ እግዚኦ በሉ እንዴ! እኔ ብሆን አላደርገውማ፣ እኔ አላደርገውም። እኔ ፍቅር ቦታ ብሆን ይሄን እኔ ፍቅር ቦታ ብሆን ይሄንን አልቀበልም ማለት ነው። ምክንያቱም ፍቅር ተመልሳ የድሮ ፍቅሯ ውስጥ ነው የምትገባው። እርግጠኛ ነኝ ጥሩ እንቅልፍ ራሱ አትተኛም። ካሁን በኋላ ሞራሏ ሊሰበር ይችላል። የድሮ ትዝታዋን እያስታወሰች ቪዲዮቻቸውን እያየች ፍቅሯ ሊቀሰቀስባት ይችላል ብዬ አስባለሁኝ። ሩታም ውስጧ ሰላም አይሆንም፣ ትቀናለች። አብርሽም ሰላም አይሆንም፣ ፍቅርን ያስባታል ማለት ነው። እኔ ግን ምን አለ ድራማ በሆነ ብዬ ተመኘውኝ ማለት ነው። ምክንያቱም ይሄ እውነት እውነት ለመናገር ፍቅር ያደረገችው ነገር ጥሩ ነው። ይቅርታ ማድረጓ መታረቋ ጥሩ ነው። ግን ማለት መናገሩን ላቅቷታል። ቪዲዮን ካያችሁት መለስ ብላችሁ ትንፋሽ እያጠራት ወደኋላ በልቧ በትዝታ እየሄደች በደስታ ብዛት መናገሩን ላቅቷታል። አይታችሁ ከሆነ ማለት ነው። እኔ አላቅም፣ ሩታ በጣም ሲበዛ የዋህነት ነው ወይ ድራማ ነው እየሰራችሁ ያላችሁት እንጂ መቼም መቼም በጤናሽ አብርሽን አሳልፈሽ አትሰጭም። በቃ እኮ አብርሽ ከእጅሽ ወጣ። ሩታ እርምሽን አውጪ። እኔ አብርሽ ካሁን በኋላ በሰላም ፍቅራችሁ ይቀጥላል። I don't know ወይ ቀስ እያላችሁ ልታጃጅሉን ካሰባችሁ እንጂ እኔ ብሆን guys አላደርገውም። እኔ የድሮ ፍቅረኛውን ፍቅረኛዬን ታረቃት፣ ሰላም አውርድ ምናምን ብዬ ሂድ ብዬ ገፋፍቼ አላስታርቀውም። እንደሚወዳት እንደሚያፈቅራት እያወቅኩኝ መቼም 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 አላደርገውም። እና ሩታ ጥሩ አልሰራሽም ማለት ነው። እኔ አላቅም፣ እኔ በበኩሌ አላቅም፣ ጥሩ አልሰራሽም። የፈለጋችሁትን በሉ አድማጮቼ፣ ተመልካቾቼ፣ እኔ ለእናንተ ትልቅ ክብር አለኝ። እናንተ የተሰማችሁን comment ላይ ጻፉ። እኔ ግን አስታራቂዋ ሩታ በመሆኗ በጣም ጥሩ ነገር አልተሰማኝም። ሌላ ሰው እንኳን ቢያስታርቃቸው አሪፍ ነበረ። ግን አንድ ሰው የሚያፈቅረው የሚወደውን ሰው ገፍቶ ለድሮ ለምትወደው ፍቅረኛው አሳልፎ እንደ መስጠት ከባድ ነገር የለም። በጣም ትልቁን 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 ሸክምና ፈተና ነው የተጋፈጠችው ሩታና እኔ በበኩሌ ይህን ነው እንትን ምለው። ሌላው እማማ ጨቤ ነች። እማማ ጨቤ እኔ በጣም ወዳት እማከብራት ልጅ ነች፣ ጎበዝ ነች። ያው ለዩቱብ ሲባል ብዙ ነገሮችን ታደርጋለች፣ ታወራ ነበር ከዚህ በፊት። I don't care፣ ስለዛ አያገባኝም። ግን አሁን ያለችበት ጠንካራነቷ፣ ጉብዝናዋን በጣም ሳላደንቅ አላልፍም። ከቢኒ ጋም እየሰሩ ያሉት ለሱም ዩቲዩብ ከፍታ የሰጠችው እሷ ነች። Share ይደራረጋሉ። አይታችሁ ከሆነ እኔ እነሱ ትክክለኛ ጥል አይመስለኝም። Just በቃ ህይወትን ኑሮ ለማሸነፍ የሚሰሩት ነገር ነው የሚመስለኝ እና በርቱ፣ በዚሁ ቀጥሉበት ነው የምለው። ሌላው የተንቢ ነች። የተንቢ ሁሌም ሁሌም የኔ አርአያ፣ የኔ መከታ፣ በቃ የሴቶች ሁሉ የበላይ፣ ከእሷ እኔ በጣም ትልቅ ትምህርት ወስጃለሁኝ ማለት ነው። በጣም ነው የምወዳት የማከብራት። ጎበዝ ልጅ ነች። እየሰራች ያለችው ስራም በጣም አሪፍ ነው። የተንቢ በዚሁ ቀጥይበት እላለሁኝ። አንዳንድ የምትረጫቸው ልጆችም እያየው ነው እና እኛም እንረዳለን። እናንተም ገብታችሁ የተንቢ ዩቲዩብ ላይ ትላንትና የመጣችኋል ልጅ እርዱ። እኔም የበኩሌን አርጌያለሁኝ። አርጌያለሁ ተብሎ ባይወራም ግን ያ ሁላችንም የበኩላችንን እያደረግን ብንረዳዳ ጥሩ ነው። ያው እሷም አረብ ሀገር ነበረች ሰርታ ለፍታ፣ ግን ሌባ ዘርፋት። ለዛ ነው እርዱኝ ብላ የወጣችው እህታችንና እናንተም ያላችሁን ነገር አድርጉላት። በተረፈ ውድ ተመልካቾቼ ብሩክና ማነው ማርክና ሄለን በጣም ያሳዝናሉ። እንግዲህ ተለያይተዋል። ምክንያታቸውን አልነገሩንም። ቢነግሩን ጥሩ ነበር። መናገር አልፈለጉም። ግን አንድ የሰማዋትን ሚስጥር ልንገራችሁ። እህትና ወንድም ናቸው አሉ። እህትና ወንድም ናቸው። አባትየው ምናምን ተብሎ ሲያወሩ ትንሽ ነው የሰማሁት፣ እርግጠኛ አይደለሁም።
እንግዲህ ምን ይደረጋል፣ እግዚአብሔር ያመጣውን ነገር መቀበል ነው እንጂ አባትየው ዝም ብሎ ዝም ብሎ አሁን መጨረሻ ላይ ሲደርስ ሚስጥሩን ማፈንዳቱ ከባድ ነው። እንግዲህ አንዳንዴ እኮ አንድ ሰፈር ላይ ተወልዶ ጎረቤት ላይ የተወለደ ሰው ማፍቀር አንዳንዴ ከባድ ነው guys። ጎረቤታችሁ ወንድማችሁም ሊሆን ይችላልና ተጠንቀቁ። በዚህ አጋጣሚ ማለት ነው፣ የምትወዱትን ሰው ትንሽ ከአብሮ አደግና ከጎረቤት ራቅ አርጋችሁ ውደዱ። ምክንያቱም መጨረሻ ላይ ይዞ የሚመጣው ነገር አይታወቅም፣ ልብ ይሰብራል። እንደነ ማርክና ሄለን ማለት ነው። ውድና የተከበራችሁ የመስኪ ቲዩብ ቤተሰቦች፣ ስለምታዳምጡኝ፣ like፣ subscribe፣ share ስለምታደርጉልኝ በጣም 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 ከልቤ ነው ማመሰግናችሁ። አሁንም share፣ like፣ subscribe በማድረግ ቤተሰብ ሁኑ። Like አድርጉ፣ ፈልጌው ነው like ኡ ማለት ነው። በቅርቡ ጥሩ ነገር ይዤላችሁ እመጣለሁኝ። የምጠብቀው ነገር ስላለኝ ነው እና በቅርቡ ቆንጆ ጥሩ ነገር ይዤላችሁ ለመምጣት እየተዘጋጀው ነው። በዚሁ አይቀጥልም። ይህ YouTube channel በጣም ትልቅ ፕሮጀክት አለ የሚሰራበት ማለት ነው። እናንተም ትወዱታላችሁ። ስለዚህ በጣም አመሰግናለሁ። Subscribe በማድረግ ቤተሰቡ ናችሁ፣ ጠብቁን። እናመሰግናለን። Bye bye።